እርግብ ታምቹን ፍቅረኛዋን ከእናቷ ጋር አምጥታ አስተዋወቀች። አይ ሜላት ሜላት ደግሞ እሷ ይቅርታ መባል ሲገባት ወይዘሮ ባዩሽን ጥፋቷን ወደ ራሷ አድርጋ እግሯ ስንተንበርክካ ይቅርታ ጠይቀቻት። እቤቷን ከመጣች በኋላ ደግሞ ምንም ነገር ተሸሸገቻት። እንግዲህ ይሄ ጸብና አሁንም ደግሞ ይቅርታ ማለት ስንመጣባት ያልነገርኩሽ ነገር አለ ብላ የእርግብን ፍቅረኛ ነገረቻት። እሷም ወይዘሮ ባዩሽ እንደነገጠች እንዴት እኔ ወይተኔ ነው እንደዚህ የሆነው ብላለች። ምን ማለት ነው? ነገርኩሽ አይደል እንዴ ልታስታውቀኝ ቀጠሮ ቀጥራ፣ ነገር ግን ብቻዋን መታ በጣም አሳፈራት። እሱ ቀረባት ብላ ነገረቻት። ሆዷን በሆዷ አድርጋ ይህች ማትረባ ታሁን ወንድ ላይ ተንጠለጠለች ለራሷ ራሷን ሳትችል ብላ የሆዷን በሆዷ አድርጋ እርግብን መሳደብ ጀመረች። በስተመጨረሻም ግን እርግብ ታምቹ መጥቶ ቤተሰቦቿን ተዋወቀላት። ባዩሽ ደግሞ ያዋለሁ ታውቃለሁ ብላ ሽርንቅጥ ስትል ተሸሽጎ እሷ እንዳታየው ወጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። በያላችሁ ሰላማችሁ ትበልኝ። ለቻናል አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሆኑ።
እርግብ እንግዲህ ባለፈው ታምቹ ፍቅረኛዋ ቤተሰቦችን ትታወቃለሁ ብሎ እንግዲህ ሸውዷት በጣም አልቅሳ ነበር ማለት ነው። በጣም አሳፍሯት ነበር። ነገር ግን ከዚያም እንግዲህ ይቅርታ ቢጠይቃትም ይቅርታን አልቀበልም ብላ ነበር። እናቲቱ እንግዲህ ወይዘሮ ሜላት ይቅርታ እንድትቀበላት እና ሁለተኛ ወደ ቤት ዘው እንድትመጣና እንዲታረቁ እንዲያገቡ እንዲጋቡ እንግዲህ እናይቱ ገፋፍታታለች። ፍቅር እንግዲህ እየታረቁም እየተጣሉም ነው። ስለዚህ ይቅርታ አድርግለት ብላት እንግዲህ ይቅርታውን ተቀብለዋለች ማለት ነው። ሀኒቾን እንግዲህ ደግሞ ሜላት ትንሽ ትንሽ ልጅነቷ እየገባት ነው መሰል ማለት ነው። ሀኒቾን ጠርታት እንግዲህ ከቤት በጣም እያዘነች ነበር። እስኪ አንድ ነገር ልጠይቅሽ እያለች ነበርና ያን ጊዜ ግን ልጅሽ ነኝ ወይም ደግሞ ቤተሰቦች ነሽ ናችሁ ልጅ ነኝ ብለሽ ያልሽው እውነት ነው እንዴ ስትላት እንግዲህ ያንን እርግጠኛም ባልሆንም እያለች ነበር። መስቀሉና እንግዲህ ፎቶ ደግሞ የራሷ እንደሆነ ነበር የነገረቻት። አሁን የት ነው ብትላት አሁንም ጠፍቶኛል ነው ያለቻት ማለት ነው። ታዲያ እኔ አሁን እርግብና ልጅ እንጂ ነሽ እያለቻት ነበር። እኔ እንግዲህ አላቅም ፈጣሪ ነው የሚያውቅ ያንን እያለቻት ነበርና እኔ የሆነ ነገር ለእርግብ ላደርግ ፈልጌ ነበርና እርግጠኝነት ለማወቅ ነበር የጠራሁሽ አለቻት። ቤት ልገዛ ታስቤ ነበር እና ካልሆነች ልጄ ካልሆነች ትልቅ ስህተት እንዳልሰራ ፈልጌ ነው ይሄን ለማጣራት ነው የጠየቅኩሽ የጠራሁሽ እያለቻት ነበር። እውነት ለመናገር እርግብ መጀመሪያ ስትመጣ ጠልቻት ነበር። ነገር ግን አሁን አሁን ግን ስቀርባት በጣም ጥሩ ልጅና ንጹሕ ልጅ ናት። ስለዚህ ልቦ የሚለዎትን እንግዲህ አድርጉ፣ አምናችሁ የሚላችሁን ልባችሁ አድርጉ ነበር ያለችው ሀኒቾ እንግዲህ ማለት ነው ቅኔቱ። ከዚያም እንግዲህ ታምቹ ሲደውላት ወጣች ማለት ነው ጥላት። ከዚያ በኋላ ታምቹ ደግሞ የፈለጋት እንግዲህ ከአሲር ጋር በሷ የተነሳ እርግብን ሄደ ቤተሰቦቿን ለምን አልተዋወቅም ተባብለው ነበር የተጣሉት። እርግብና እንግዲህ ማናት ተምቹና አሲር ማለት ነው። በሶ በሶ ነበር የተጣሉት። ይህን ነገር ግን ንገሬ ብትለው አልነገራትም። ከዚያ ተምቹ ደግሞ ደውሎ ከአሲር ጋር አስታርቂ ነበር ያት። አሲር እኔ ጋ ጸብ ነው አልተመቸኝም፣ አሁን እንኳ አይሆንም አልሆነልህም ነበር ያለችው። ሀኒና እንግዲህ አሲርን ኖላዊ የሀናን አባት አስታርቀዋቸዋል ማለት ነው።
እንግዲህ ምንድን ነው የተደረገው? እርግብና ተምቹ ከታረቁ በኋላ እንግዲህ በአንድ ነገር ነበር ቃል ያስገባችሁ ሄደህ ትታወቃለህ ነበር ያለችው። ቢፈራም እንግዲህ ግዴታ መሄድ አለበት። ሁለተኛ ደግሞ መጠላት ስለማይፈልግ ያው ቤት እንደሚመጣ አሁን እንደሚታወቅ ከገባለት በተግባቡት እንግዲህ መሰረት ዙር የሚላጋ መጥተው ተዋወቁ ማለት ነው።
እንግዲህ የታወቃችሁበትን እስኪ ቦታ ሁኔታ ጎንደር፣ ባህር ዳር የት ነው እያለች ስትጠይቀው ያው ላለመናገር ፈራ ማለት ነው። ግን ከታወቃች ስንት ዓመት 2 ዓመታችን ነው እሱ ሲል እሷ ደግሞ መታ እንግዲህ ለሀኒቾ ደውላ ልታስቀናት ማለት ነው። ልታስቀናት እንግዲህ እሷና ሰላምን አስቀናችኋለሁ እያለች ስልክ ደውላ ባልተቤቴ መጥቷል፣ ገና ሳታገባው ጉድ እኮ ነው። ባልተቤቴ መጥቷል እና እኔ ቶሎ እያለቻት ነበር። አሁን እንኳ አይመቸኝም በኋላ መጥቼ እተዋወቃለሁ ነበር ያለቻት ሀኒቾ። ከዚያ በኋላ እንግዲህ ስትወጣ ያው ተዋውቃቸውን ንገሪኝ ብትላት ናይቱን አይ ሌላ ጊዜ እነግርሻለሁ ነበር ድንግጥ ያለቻት። ከዚያም በኋላ ባዩሽ እንግዲህ እንደነገረች ሜላት ስትደውል ነይ ቶሎ ምናምን ስትላት ማናት ስትላት አክስትሽ ናት ስትላት እርግብ ደግሞ ደነገጠች ማለት ነው። እንግዲህ ያንን ነገር ሜላት ተነገረቻት በኋላ ባዩሽ እርግብን ሱቅ ሄዳ በጥፊ ጠፍጥፋ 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 ትታታለች ማለት ነው። አንቺን እዚህ የጨመርኩሽ ብር ላመጣብሽ ነው እንጂ ልታገቢ አይደለም። ስለዚህ ቃል የገባሽውን ታልሞላሽ ምን ልትሰሪ ነው እንደዚህ ያለ ስራ እያለች ጠፍጥፋት ነበር የሄደችው። ከዚያ በኋላ እንግዲህ ሁለቱም ያው ደነገጡ። እርግብ እንግዲህ ደነገጠች ማለት ነው። ከዚያ በኋላ እንግዲህ እነሱ ወደ መኝታ ባዩሽ እንግዲህ መጣች ማለት ነው። ከዚያ በኋላ እንግዲህ ሽርንቅጥ ሽርንቅጥ እያለች ልብሷን ለብሳ እንግዲህ እንደዛ አትበጃጅ አንቺ አይደለሽ ሙሽራይቱ እያለች ነበር የሚላት። ቢሆንም እኛ እናቶች እኮ ነን፣ ስለዚህ በወጉ መታየት አለብን። ይሄ እንኳን ልክ ናት። ያው በባህላችን የከሌ እናት የከሌ አማት የሚባል ነገር አለና ሽርንቅጥ ማለት እንኳን ጠላሁላትም ባዩሽ እንግዲህ ከዚያ በኋላ እንግዲህ ስልክ ሲደውልበት እሱም ወደ ሽንት ቤት ገብቶ አሲርን ሲያወራ እሷም ደግሞ ወደ መኝታ ቤት እንደገባች እርግብ እዚሁ መሀል እንግዲህ እርግብን ገትታ ወደ ኩሽና ወስዳ እንግዲህ በጣም ነበር እንትን ያለቻት ያስፈራራቻት። እዚህ ቤት ሬሳሽ ነው የሚወጣው፣ ቃልሽ የገባሽውን ካልደረስሽ ስንት ዓመት ያቀድሽውን እቅድ የምታበላሽ ከሆነ ሬሳሽ ነው ከዚህ ቤት የሚወጣው። ስለዚህ የገባሽበትን ነገር በስነ ስርዓት መወጣት አለብሽ እያለቻት ነበር ማለት ነው። እንዲሁም ደግሞ እንግዲህ አለቀልሽም ይሄ እንደሚባል ተብዬ ነው እያለች ነበር ያስፈራራቻት ማለት ነው። በጣም አስጨንቃት እንግዲህ ምን እንደተፈጠረ እዛ ሁን ብላ ሰጣቻለች ስራ ማለት ነው። የባዩሽ ክፋት መቼም በጣም ክፉ ናት። ሰራተኛዋን አባረረች አማራ አማራ ደብድባ ክፉ ናት ባዩሽ እንደው ኃይለኛ ናት በጣም እንግዲህ እሷ ያለች ነው እንጂ የሚሆነው። ከዚያም በኋላ እንግዲህ አስፈራርታታለች። ሲወጡ እንግዲህ እሱን እና የምታውቅ ሰው አለ ብላ ስትለው ታምቹ እንግዲህ ባዩሽ የምታስታውቀው ስትል እሱ ደግሞ እየሮጠ ሄደ ማለት ነው፣ ሄደ ማለት ነው። ከዛ ተናደደች። ይህ ባለጌ ነው እንዴ! እንዴት ነው ሰው የሚታወቀው እያለ እንዴት ነው ብሎ የሚሄደው እያለች ተናደደች። ፀጉሯን ዘረፋት ማለት ነው ባዩሽ እንግዲህ አሁን እንግዲህ እርግብን ምን ታደርጋታለች?
ወይዘሮ ሜላት ኧረ ግድ የለሽም